የማሰቃይሽ።
አንዳንዴ በቃ የሰው ደስታ እንትን ለመንሳት ስንል የራሳችን የምንደሰትበት የምናጣበት ጊዜ ይኖራል። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። እንግዲህ በጣም የምንወደው ተከታታይ ሐረግ ድራማ ክፍል 37 አሁን ተለቆ ነበር ማለት ነው። እንግዲህ እዚህ ድራማ ላይ ዛሬው ድራማ ላይ ምን ተፈጠረ? እንግዲህ ኤፍራታ በጣም ጎብዛለች ማለት ነው። ምክንያቱም ለሉሊ ደውላ ጉድ ነው ምሰራሽ ብላታለች። ካለችበት ልትወድቅ ትንሽ ነው የቀራት ሉሊ ማለት ነው። በነገራችን ላይ በዚህ አጋጣሚ በጣም ታስቀኛለች ሉሊ የምትባለው ሴትዮ ማለት ነው። እና ጺን ሳላደንቃት አላልፍም። ያው ከድሮም ባትወዳት በፊት ባትወዳትም አሁን ላይ ግን እየተረዳቻት ነው። ምክንያቱም የወንድሟ ደስታ እሷ ስለሆነች እሷን ለመረዳት እየሞከረች ነው ማለት ነው። ምክንያቱም even ለጓደኛው ለቅርብ ቤቱ ጓደኛው ጺን ሳይወዳት ፎንቃ ሳይገባለት አይቀርም ይመስለኛል ማለት ነው። እና ሊያወራው ቢፈልግም ግን እንዲያወራ አትፈልግም። ምክንያቱም ካወራ information ከሰጠ አንደኛ ለሱ ለህይወቱ አደጋ ነው፣ ለኤፍራታም ለህይወቱ አደጋ ስለሚሆን እንዲያወራ አትፈልግም ነበረ። በጣም እየጠረጠረች ነው ፂ ማለት ነው። ምክንያቱም ኤፍራታ በጣም በቃ ቤተሰብ የምላቸው ሰዎች በጣም ቅርቦች ሰዎች ናቸው እየጎዱኝ ያሉት ብላ ቀንጨፍ ስላረገችላት ቤት ላለው ሰው ምንም ሙሉ በሙሉ እምነት የላትም። አሁን አልኖራት ብሏል ማለት ነው። ምክንያቱም እኔ በጣም ይገርመኛል አንዳንዴ የሚጎዳን በጣም ማለት ይሄ ድራማ ነው፣ አስተማሪ የሆነ ድራማ ነው። ትክክለኛ በቃ በህይወት ደረጃ ራሱ የሚጎዳችሁ በጣም best ቅርብ ጓደኛችሁ ነው። በቃ ይሄ ምንም ጥርጥር የለውም። በቃ ምንም ማለት የሆነ ትንሽ እንኳን የማትጠ እና ናታንም እየተጎዳ ያለው በጣም የኔ ናቸው በሚላቸው ሰዎች ነው። ግን ያው ይሄ በእርግጥ መሆን ስላለበት ነው፣ ድራማ ነው ግዴታ። አንድ ክፉ ከሌለ መቼም ድራማው አያምርም ሲጀመር። እና ለማንኛውም እንግዲህ ሉሊ ማለት ነው አጣርታ ማለት የእሱ ልጅ እንደሆነ አውቃለች። የያፌት ልጅ እንደሆነ አውቃለች። ያፌትም እንግዲህ የእሱ ልጅ እንደ መውረዱን ሲሰማ በጣም ነው የተሰማው። አንዳንዴ ማለት ነው ራሳችን ችግር ላይ ሲደርስብን በሰው መጥፎ ነገር እያደረግን ዙሮ ራሳችን ላይ ነገር ሲደርስ ማለት ነው በእንትንም ስናስበው አይ ይሄ እኮ ስራዬ ነው። አንዳንዴ ልብ ስናስብ ይሄ እኮ የራሴ የስራዬ ነው ውጤትም እንላለን አንዳንዴ ስናስብ ማለት ነው። በእርግጥ ይሄ አስተማሪ ነገር ነው። ድራማ መቼም ሊያስተምር ነው ድራማ የሚሰራው ማለት ነው። እና አሁን እሱም እኔ የናታንን ሰላም እነሳለሁ ብሌ የራሴን ሰላም አጣው። ምክንያቱም ልጅን ያክል ነገር አጣሁት በራሴ መጥፎ ስራ ነው። ያው አሁንም መጥፎ ስራውን አይተውም ያፌት ማለት ነው። ግን በጣም ተሰምቶታል ልጁ የእሱ ሆኖ በመሞቱ ማለት ነው። ምክንያቱም ለልጁ ሞት የሆነው የእሱ ስራ ውጤት ስለሆነ ማለት ነው። እና ለማንኛውም እንግዲህ ፂ ጋ ተደዋውላ ኤፍራታ ደውላ እኔ ደህና ነኝ፣ ዙሮ ተገናኝተን እናወራለን፣ ምንም አይነት ነገር እንዳትነግሪው ለናታን፣ ዙሮ እሱ ላይ አደጋ ስለሚደርስበት ምንም አይነት ስለኔ information እንዳትሰጪው ብሏል። እሱ ግን በቃ ከቤተሰብ እንደዛ እንዳረጋት ስለማያውቅ ምንም አይነት ጥርጣሬ የለውም። ጽናት ትንሽ እየጠረጠረች ያለችው ማለት ነው። እና ቤዚ በጣም ተናዳለች። ምክንያቱም መታ ናታን ትወስድብኛለች ድብን ርር ብትል መቼም መጨረሻ ላይ አንድ ላይ መሆናቸው አይቀርም ግድ ነው ማለት ነው። ይሄን ሁሉ ነገር ሲሰማ ናታን ከመግደልም ሳይደርስ ይቀራል። እና ለማንኛውም ግን እንግዲህ የዛሬው ያ ልጅ ደግሞ እየተከተለው የናታን ጓደኛ ተያይዘው ሲደባደቡ ነበር። ለማንኛውም እንግዲህ ቤተሰብ ኤፍራታ እንግዲህ ድጋሜ ትያዛለች አትያዝም? ምክንያቱም በጣም እየተከታተሏት ነው ያሉት በየቦታው ማለት ነው። የተወሰነ ፍንጭ ካገኙ ወሬ ራሱ ካገኙ እንደሚደርሱባት እርግጠኛ ነኝ። እንግዲህ እንደማትያዝ ተስፋ አለኝ። ለማንኛውም ድራማው ምን መሆን እንዳለበት ነው እንትን
ፂ ከቤት ወጥታለች። ናታን ደግሞ እንዴት ማለት እናት አባት የላትም እያሉ ያሉት ሁሉም ከዛ ማለት ከአደጋ ከወጣች እንዴት ቤት አትመጣም? ምክንያቱም ቤት የላትም እዚህ ነው ቀጥታ የምትመጣው እያሉ ነው ማለት ነው። ቤዚ ደግሞ አንዲት ጓደኛ አለቻት፣ ከእሷ ነው የምትሄደው፣ ጓደኛዋ ውጭ ወጥታለች አለቻት ቤዚ። ለማንኛውም እንግዲህ ፂ ከቤት ወጥታለች። ከቤት ወጥታ ከዳጊ ጋር ተገናኝታለች ማለት ነው። ዳጊ ማለት አንተ ነህ ብላ አጣርታ ማንነቱን ለምንድን ነው በባለፈው ናታን ሲደውልልህ ኤፍራታ ያለችበትን ቦታ ያልነገርከው ስትለው ዳጊ መልሶ እኔ ለናታን ብነግረው ናታን ኤፍራታ ያለችበትን ቦታ ልይ ማለቱ ይቀራል ወይ? እንደዛ ካለ ደግሞ ለናታንም ችግር አለው፣ ለኤፍራታም ችግር አለው። ኤፍራታ የት እንዳለው ለማንም እንዳትናገር ብላ ስላለችኝ ምንም አይነት information መስጠት አልፈለግኩም። በዛ ላይ በእርግጠኝነት ያለችበትን ካወቀ ናታን ዝም አይልም ብላ ያው ዳጊ መሆኑን አጣርታ እንግዲህ ከዳጊ ጋር ሄዳለች ማለት ነው። በነገራችን ላይ ናታን አሁን ምንም ጥርጣሬ የለውም። በእርግጥ ኤፍራታ እንግዲህ ማለት እዛ ቤት ቤተሰቡ ስለሆነ እየጎዳት ያለው ለዛም ነው ለጺ ለማንም እንዳትናገሪ ብላ ያለቻት ማለት ነው። ምክንያቱም ያፌትም መጥቶ information ለማጣራት ፈልጎ ነበረ። ምንም አይነት ነገር አልደረሰውም ማለት ነው። ያው ብትወጣ ዙሮ ጺም መልሳ ከወጣች ዙሮ የትም አትሄድም፣ ቤቷ ይሄ ስለሆነ ወደዚህ ነው የምትመጣው ነው ያለችው ማለት ነው። ስለዚህ ምንም አይነት information ስላላገኘ በጣም ደስ ይላል እና ቤዚም በጣም እየተጨናነቀች ነው ማለት ነው። ለማንኛውም ግን ፂ በጣም ጎበዝ ናት። እንግዲህ ከዳጊ ጋር ካለችበት ሂዳለች ማለት ነው። ዳጊ ወስዷታል። በነገራችን ላይ ወይ ናታን ወይ የሆነ ሰው እየተከተላት ይመስለኛል፣ ግን የያፌት ሰው አይመስለኝም። ናታን እየተከተላት ይመስለኛል ፂን ማለት ነው። ለምን ያለችበትን የኤፍራታ ያለችበትን ለማወቅ እየተከተላት ይመስለኛል። ለማንኛውም ዳጊ ከቤት ወስዷታል። መጨረሻው part ላይ አይታችኋት ከሆነ ማለት ነው ልክ በሩ ክፍት ሲል ማለት ዳጊ ዞር ብሎ ያው የወሰደውን ሰው ያውቃል። ዞሮ ምንም አይነት እንትን አልሰጠም። ግን ኤፍራታ በጣም ነው የደነገጠችው። በጣም ደንግጣለች። እዛ part ላይ ነው ያለቀውና ናታን ተከትሏቸው ይሆን የሚል ግምት እንትን አለኝ። ለማንኛውም ክፍል 37ን ማለት 38ን በጉጉት ነው የምንጠብቀው። ኤፍራታና ናታን ይገናኛሉ። ጺን ተከትሏታል። ቤዚን ማለት ናታን ጺን ተከትሏታል አልተከተላትም። ምክንያቱም እንዳልኳችሁ መጨረሻ part ላይ የሆነ ለየት ያለ ሰው ያየች ነው የምትመስለው ማለት ነው። ኤፍራታ ድንግጥ ብላ ነው ያለቀው። ለማንኛውም ቤተሰብ ይገናኙ ይሆን? ክፍል 38 ላይ አይገናኙም። እንግዲህ በጉጉት እንጠብቀዋለን። ዙሮ ዛሬ አይለቀቅም፣ ነገ ወዲያ ምናምን ይመስለኛል የሚለቀቀው። ያው ቀን በቀን edit ተደርጎ ተሰርቶ ምናምን ስለ እንትን ስለሚል ተለተሎ እየተለቀቀ አይደለም። በጣም ጉጉት ብሎ ነው ያለቀው ማለት ነው። ናታን መጥቷል አልመጣም በሚለው ነው እኔ በጣም በቃ ናታን ነው የመጣው ብዬ ነበር የገመትኩት በዛን ሰዓት ስትደነግጥ ማለት ነው። እና ለማንኛውም በጉጉት እንጠብቀዋለን ቤተሰብ። ለዛሬው ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ።